የኢትዮጵያ ምድር ባቡር ኮርፖሬሽን በፕሮጀክቶች አፈጻጸም ላይ እያሳየ ያለውን ቁርጠኝነት አጠናክሮ ሊቀጥል ይገባል ሲል በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በዋና ኦዲተር የኦዲት ግኝት ላይ ተመስርቶ ከኢትዮጵያ ምድር ባቡር ኮርፖሬሽን የስራ ኃላፊዎች ጋር ውይይት አድርጓል። የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ የፕሮጀክቱ ምርጫ የአገሪቱን የልማት ኮሪደሮች ተከትሎ እየተከናወነ መሆናቸውን ተናግረዋል። የአዲስ አበባ ቀላል ባቡርና የኢትዮ ጅቡቲ ባቡር ፕሮጀክቶች ከፍተኛ ልምድና የቴክኖሎጂ ሽግግር የተደረገባቸው መሆኑንም ተናግረዋል። የፌዴራል ዋና ኦዲተር አቶ ገመቹ ዱቢሳ ኮርፖሬሽኑ ከኦዲት ግኝቱ በኋላ action plan አዘጋጅቶ ቢልክም በኦዲት ግኝቱ መሰረት የተወሰዱት ዋና ዋና እርምጃዎች አለመገለጹን ተናግረዋል። አካባቢ ተጽዕኖ ጥናት ትግበራው፣ የስጋት ትንተና አስተዳደሩና የቅንጅት ስራው ትኩረት ሊሰጠው እንደሚገባም አስረድተዋል። የቋሚ ኮሚቴው ሰብሳቢ አምባሳደር መስፍን ቸርነት በበኩላቸው ኮርፖሬሽኑ የአዲስ አበባ ቀላል ባቡር ፕሮጀክት ውጤታማ እንዲሆንና ሕዝቡ የትራንስፖርት አማራጭ እንዲኖረው ለማድረግ እንዲሁም ዘርፉ ሰፊ ልምድና የቴክኖሎጂ ሽግግር የተገኘበት እንዲሆን ያደረገውን ጥረት በጥንካሬ አንስተዋል። ኮርፖሬሽኑ መንግስት በሰጠው አቅጣጫና የፖለቲካ ውሳኔ መሰረት ከዋና ኦዲተር ጋር ተቀራርቦ በመወያየት በበኩሉ የታየበትን ውስንነት በቀጣይ ማስተካከል ይገባዋል ብለዋል ሰብሳቢው። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። በሶስተኛ ወገን በሚካሄድ ግምገማ የሚሰጥ ብቃት ምስክርነት አክሪዲቴሽን ምርቶችና አገልግሎቶች በአገር ውስጥና በዓለም ገበያ የጥራት ተቀባይነት እንዲኖራቸው እንደሚያስችል ተገለጸ። የኢትዮጵያ ብሔራዊ አክሪዲቴሽን ጽሕፈት ቤት ዓመታዊ የመዛኞች ኮንፈረንስ በአዳማ አካሂዷል። መሐመድ ራህመቶ።
አክሪዲቴሽን አንድ ተቋም ወይም ድርጅት የተወሰነ ተግባር ለማከናወን ብቃት ያለው መሆኑ በሶስተኛ ወገን በሚካሄድ ግምገማ የሚሰጥ ምስክርነት ነው። የኢፌዴሪ መንግስት በሀገሪቱ የአክሪዲቴሽን አገልግሎት እንዲሰጥ የኢትዮጵያ ብሔራዊ አክሪዲቴሽን ጽሕፈት ቤትን አቋቁሞ ስራዎች እየተከናወኑ ይገኛል። ጽሕፈት ቤቱ ዓለም አቀፍ መመዘኛዎችን የሚያሟላ ብሔራዊ የአክሪዲቴሽን ስርዓት በመገንባት ምርቶችና አገልግሎቶች በሀገር ውስጥና በዓለም ገበያ ተቀባይነት እንዲኖራቸውና በሀገር ውስጥ የሚሰጥ የተስማሚነት ምዘና አገልግሎት ዓለም አቀፍ እውቅና እንዲያገኝ ማድረግን ዓላማው አድርጎ በመስራት ላይ ይገኛል። ከዚህ ጋር በተያያዘ በተለያዩ ዘርፎች አገልግሎት እየተሰጠ መሆኑን የጽሕፈት ቤቱ ዋና ዳይሬክተር አቶ አራያ ፍስሐ ገልጸዋል።
አንደኛ በፍተሻ ላቦራቶሪና በሕክምና ላቦራቶሪ ዓለም አቀፋዊ አሰራርን ተክለን ተገምግመን እውቅናችን እየጠበቅን ያለ ነው ማለት ነው። ሁለተኛ በ inspection ዘርፉም አገልግሎት ሰጥተን አገልግሎቱ እንዲፈልጉም ቅስቀሳ እያደረግን እያመጣናቸው ያለ ነው ማለት ነው። ሌላኛው በምርት certification በ COC ሰዎችን የሚለካ ይህንን personnel certification ነው የምንለው። System certification የምንለው ማንኛውም 9001 quality management system፣ environmental management system እንሰጣለን ለሚሉ አካላትም ብቃታቸው ማረጋገጥ የሚያስችል አሰራር ኦዲተሮች በሙሉ አዘጋጅተናል።
ጽሕፈት ቤቱ የአክሬዲቴሽን ተግባሩን የሚያከናውነው ከተለያዩ መስሪያ ቤቶች የተወጣጡ መዛኝ ሰራተኞች ወይም አሰሰሮችን በማሰልጠን ሲሆን አዳማ ላይ የተካሄደው ዓመታዊ ኮንፈረንስም የዚሁ አንድ አካል ነው።
አንዳንድ ጊዜ document በመሀል ላይ ሊለወጥ ይችላል። አሰራራችን ለውጥ ሊኖሩ ይችላሉ። ዓለም አቀፋዊ አሰራር ከ ILAC ከ IAF የምንላቸው document ኦች ለውጦች ሊኖሩ ይችላሉ። እነሱም ስራውን ሲሰሩ ያጋጠማቸው challenge ሊሆን ይችላል እና በዚህ ላይ ተንተርሰን የ calibration ስራዎች የምንሰራበትን ነው። ችግሮች ምን ነበሩ፣ እንዴት እንፈታቸዋለን፣ አቅጣጫ የምናስቀምጥበት፣ የጋራ አረዳድ የምንይዝበት፣ አዳዲስ ለውጦች የምናሳውቃቸው፣ ያን ተገንዝበው በቀጣይ አሰራር እንዲተገብሩ የምናደርግበት አሰራር ነው።
የኮንፈረንሱ ተሳታፊዎች በበኩላቸውም ለስራቸው አጋዥ ግብዓቶችን ከኮንፈረንሱ እንዳገኙ ጠቁመዋል።
አጠቃላይ የ accreditation process ኡን በተመለከተ ነው። Accountability የተለያዩ portion ኦችንም ይነካ ነበር። በጣም አሪፍና ለእኛ ትልቅ input የሆነ ነገር ነው ማለት ነው።
አክሬዲቴሽን እንደ ሀገር ለሁሉም ትልቅ ጠቀሜታ የሚሰጥ ነው። ተጠቃሚዎች ታማኒነት ያለው ውጤት እንዲያገኙና ተቆጣጣሪ አካላት ትክክለኛ ውሳኔ እንዲወስኑ የሚያስችል ሲሆን ለንግድና ኢንዱስትሪ ተደጋጋሚ ፍተሻን በማስቀረት የምርት ተወዳዳሪነትን በመጨመር ንግድን ያቀላጥፋል። የዓለም የአክሬዲቴሽን ቀን በዓለም አቀፍ ደረጃ ለ12ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለስድስተኛ ጊዜ ሰኔ 2 ቀን 2008 ይከበራል።
አራጣ አበዳሪዎች በሕግ ከተቀመጠው የወለድ ምጣኔ በላይ በማበደር በመንግስትና በዜጎች ላይ ከፍተኛ ጉዳት እያደረሱ ይገኛሉ። የአራጣ ብድር ችግር በአሁኑ ወቅትስ በምን ሁኔታ ላይ ይገኛል? ሪፖርተራችን ደምስ መኩሪያው ቀጣዩን ዘገባ አዘጋጅቷል። እንከታተል።
በኢትዮጵያ የአራጣ ብድር መቼ እንደተጀመረ በውል ባይታወቅም በጭሰኛው ስርዓተ ማህበር ባላባቱ ከእጅ ወደ አፍ በሆነ ኑሮ ከሚሰቃየው ጭሰኛ በአራጣ ብድር ጉልበቱን ይበዘብዝ እንደነበር መረጃዎች ያመለክታሉ።
ሰኔ 12 ቀን 1934። አበዳሪ ደጃዝማች ስንሻው አደፍርስ፣ ተበዳሪ አቶ ጉልቴ ቢሰጠኝ። የውል ስምምነት። ተበዳሪ አቶ ጉልቴ ቢሰጠኝ ለዘር የሚሆን 6 እንቅብ ጤፍ ከደጃዝማች ስንሻው አደፍርስ የተበደርኩ ሲሆን ዘሩ ሲሰጥ እኩሌታውን በማካፈል የምመልስ ሲሆን ይህን ሳላደርግ ብቀር ግን ለመንፈቅ ያህል በጉልበቴ ላገለግል ተስማምቻለሁ።
አራጣ ስንል ህጋዊ ያልሆነ የገንዘብ አበዳሪዎች ናቸው ማለት ነው። የሚያስከፍሉት የወለድ መጠን በጣም ከፍተኛ ነው።
በዘመናዊው ማህበረሰብ ውስጥ የአራጣ ብድር ባህሉ ሳይቀረፍ ቀጥሎ የዛሬ 5 ዓመት በአዲስ አበባ ከተማ ብቻ 1000 አራጣ አበዳሪዎች እንደነበሩ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን መረጃ ያሳያል። በህዳር ወር 2003 ዓ.ም የቀድሞ የኢትዮጵያ ቴሌቪዥን የአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አራጣ በዜጎች ላይ ያስከተለውን ጉዳት እንደዚህ ዘግቦት ነበር።
አሁን እኔ የተበደርኩት 49,150 ብር ነው። የከፈልኩት ገንዘብ 509,165 ብር ነው።
45,000 መክፈል የሚገባን 119,000 ብር ከፈልናቸው። ይሄ ማለት የዘገየ ጊዜ ወደ ገንዘብ ተለውጦ ይህን ያህል ገንዘብ ይፈለግባቸዋል በሚል ነው።
ወደ ጸበል ሲሄድ ቤቱ ታርጆ ተሽጦ ቆየ። እቃ የተሸጠ፣ ልብሴ የተሸጠ፣ አልጋ የተሸጠ፣ ምን የት እንደደረሰም አላውቀውም እኔ ንብረቴን።
አሁንም ከ4 ዓመታት በኋላ በአራጣ ብድር ምክንያት ቀላል የማይባል ቁጥር ያለው ህብረተሰብ ጉዳት እየደረሰበት መሆኑን በፌዴራል ከፍተኛ ፍርድ ቤት የአራዳ ምድብ ችሎት አስተባባሪና ዳኛ አቶ በላይ ሁነኛወል ወደ ተቋሙ የመጡ የክስ መዝገቦችን ዋቢ በማድረግ ይናገራሉ።
አሁንም ቢሆን በዚህ በአራጣ ወንጀል እየተጎዳ ያለ የህብረተሰብ ክፍል በርካታ ነው። ወደ ህግም ያልቀረበ አለ፣ በተለያየ ምክንያት ወደ ህግም ቀርቦ ጉዳዩ እየታየ ያለ።
የኢትዮጵያ ቴሌቪዥን ከ4 ዓመት በፊት በሰራው ዘገባ አብዛኛው የአራጣ ብድር የሚከናወነው በቼክ አማካኝነት እንደነበር ተመልክቷል። በአሁኑ ወቅት ባንኮች የሚሰጡት ቼክ ለአራጣ ብድር የወንጀል ድርጊት መሳሪያ እንዳይሆን መንግስት የንግድ ህጉን ለማሻሻል ረቂቅ ሰነድ አዘጋጅቷል። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ባለሙያ የሆኑት ተባባሪ ፕሮፌሰር ጣሰው ወልደሃና የአራጣ አበዳሪዎችን ድርጊት በአስተማማኝ መልኩ ለመከላከል የብድር አገልግሎት ለሚፈልጉ አካላት በህጋዊ መንገድ የተቋቋሙት ባንኮችና አነስተኛ የፋይናንስ ተቋማት ውጣ ውረድ የበዛበት አሰራራቸውን በማስተካከል ተደራሽ መሆን አለባቸው ይላሉ።
የአራጣ አበዳሪዎች ግን እንዴት መጡ በምንልበት ሰዓት እነዚህ formal የሆኑ ህጋዊ የሆኑ የ banking ድርጅቶች ከነሱ ድክመት ነው የሚነሳው። ስለዚህ መፍትሄው ምንድነው? አራጣ አበዳሪዎችን ለማዳከም አራጣ አበዳሪዎች የሚሰጡትን service በ microfinance institution ኦችን መተካት ነው።
በሰሜን ጎንደር ዞን እየተገነባ የሚገኘው የቧሂት ድል ይብዛ መንገድ ፕሮጀክት የአካባቢውን ኢኮኖሚያዊና ማህበራዊ ትስስር እንዲያጠናከር ማስችሉን ነዋሪዎች ገለጹ። የአካባቢው የመልክዓ ምድር አቀማመጥና የካሳ ክፍያ ችግሮች መንገዱን በተያዘለት ጊዜ እንዳይጠናቀቅ እንቅፋት መሆናቸውም እየተገለጸ ነው። የኢትዮጵያ መንገዶች ባለስልጣን በበኩሉ የካሳ ክፍያና ሌሎች ችግሮችን ምላሽ በመስጠት መንገዱን በሰኔ ወር መጨረሻ ለማጠናቀቅ እየተሰራ መሆኑን አስታውቋል። ዮሐንስ ፍስሐ ዝርዝር አለው።
ከ4000 ሜትር ከፍታ በላይ የሚገኙት የጃናሞራና የበየዳ ወረዳዎች ለበርካታ ጊዜያት በመንገድ መሰረተ ልማት ካለመተሳሰራቸው የተነሳ ለበርካታ የማህበራዊና ኢኮኖሚያዊ ችግር ሲዳረጉ ቆይተዋል። ይህን ችግር ለመቅረፍም ከ947 ሚሊዮን ብር በላይ በሆነ ወጪ እነዚህን ሁለት ወረዳዎች የሚያገናኝ አስፋልት መንገድ እየተገነባ ይገኛል። የአካባቢው ነዋሪዎችም የመንገዱን ፋይዳ ከዚህ ቀደም ከነበረው ሁኔታ ጋር አነጻጽሮ ይናገራሉ።
ከዚህ ቧሂት በተለይ ያው የራስ ዳሽን ተራራ በጣም አስቸጋሪ ነው፣ ከባድ ነው፣ ፈታኝ ነው። የመንግስት ሰራተኛው በየጊዜው ተረጋግቶ አይቀመጥም ነበረ። የግብአት ለግንባታ የሚሆኑ ግብአቶች ለማምጣት ለማጓጓዝ መሰረታዊ ችግር ነበረ። አሁን ያ ችግር በመሰረቱ እየተቀረፈ ነው ያለ።
ጊዜ በጣም ይገል ነበረ። መንገድ ላይ ነው የሚታደረው። ራብ አለ። የፈለግነው time በፈለግነው ጊዜ አንደርስም። ሰራተኛው ከዚህ ተረጋግቶ አይኖርም እና በአጠቃላይ በጣም መግለጽ ከሚቻለው በላይ ችግር ነበር። አሁን ያለው ለውጥ በጣም ጥሩ ነው።
72 ኪሎ ሜትር የሚረዝመው የቧሂት ድል ይብዛ የአስፋልት መንገድ በሚያዝያ 2004 ሲጀመር በ3 ዓመት ሰርቶ ለማጠናቀቅ የታቀደ ቢሆንም መንገዱ ግን እስካሁን አልተጠናቀቀም።
ወደ 640 ሜትር የህዝቡ የሚጠቀምበት የምንጭ ውሃ ነበረ። ይሄ በክልሉ መንግስትም በአካባቢ የወረዳ መስተዳድር አካላት መፍትሄ እስኪሰጠው ድረስ እስካሁን ስራ ያልጀመርንባቸው ሁኔታዎች አሉ። በፓርኩ ክልል ለምሳሌ ስራ ተከልክሎ ነበረ። ስለዚህ ፍቃድ ያገኘነው ወደ በኋላ ላይ ነውና እነዚህ ተደማምረው ፕሮጀክቱ አጓተውት።
የአካባቢው ነዋሪዎችም ቢሆን ከካሳ ክፍያ ጋር በተያያዘ ቅሬታ እንዳላቸው ገልጸዋል።
መንገዱ ሲሰራ መሬታቸው የተነካ፣ ቤታቸው የተመታ፣ ድንጋይ ተከባሎ ማሳቸውን የተረገጠባቸው ሰዎች ካሳ አልተከፈላቸውም። ከፍተኛ የሆነ የመልካም አስተዳደር ጥያቄ እያነሱ ነው አሁን።
ፖሊስ፣ የፈንጅ ባለሙያና አጠቃላይ ኢንስፔክተሮች በተገኙበት data ይያዛል። ከተያዘ በኋላ ከገበሬዎች ጋር ቁጭ ብለን የወረዳ ተወካዮች ባሉበት መክረናል። Okay፣ እነዚህ ጥቃቅን ነገሮች ለመንገዱ ሲሰራ የሚያጋጥሙ ቢሆንም እንዳጋጠሙ ግን ለተጎጂው ወይም ጉዳት ደረሰብኝ ለሚለው ሰው መፍትሄ ሊሰጥ ይገባል በሚል ለሁሉም ሰዎች በእኩል ሊያይ የሚችል እንደ ጉዳት መጠናቸው ኮንትራክተሩ ከፍሏል።
የኢትዮጵያ መንገዶች ባለስልጣን በበኩሉ ከካሳ ክፍያ ጋር ተያይዞ በነዋሪዎቹ የሚነሱትን ቅሬታዎች ለመፍታት እየተሰራ መሆኑን ገልጸዋል። መንገዱ በተያዘው ዓመት ሰኔ ወር መጨረሻ እንደሚጠናቀቅም በመጠቆም
ባለስልጣኑ መስሪያ ቤት እንግዲህ ያለው ኃላፊነት የሚነሱ ንብረቶችን ለይቶ ማሳየት ነው። የተነሱ የተለዩ ንብረቶችን በተመለከተ ደግሞ በገማች ኮሚቴው አማካኝነት ካሳ ተገምቶ ሲመጣ ክፍያ መፈጸም ነው። ስለዚህ ንብረቶቹ ለይተን አሳይተናቸዋል በወቅቱ። ከዛም በኋላ ደግሞ ተገምቶ የመጣ ንብረት እንደዚሁ ተገቢው የካሳ ክፍያ እንዲፈጸም ተደርጓል። ስለዚህ በዚህ በኩልም አሁን ያለውንም ክትትልም አጠንክረን እንቀጥልበታለን።
የአዲስ ብድርና ቁጠባ ተቋም
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ሐሰተኛ ሰነዶችን በመጠቀም ከአዲስ ብድርና ቁጠባ ተቋም ከ28 ሚሊዮን ብር በላይ አጭበርብረዋል በሚል የተጠረጠሩት አቶ ሳምሶን ፈረደ የሚባሉ ግለሰብና ግብረአበሮቻቸው በቁጥጥር ስር ዋሉ። የፌዴራል ፖሊስ ወንጀል ምርመራ ቢሮ የተጠርጣሪዎቹ ንብረት በኤግዚቢትነት በመያዝ ምርመራ እያካሄደ መሆኑን አስታውቋል። ደምስ መኩሪያው።
የአዲስ ብድርና ቁጠባ ተቋም ግንቦት 1 ቀን 2008 ዓ.ም በአራት ቅርንጫፍ ጽህፈት ቤቶቹ ከ2003 ዓ.ም ጀምሮ ሐሰተኛ ሰነዶችን በማዘጋጀትና በሰነዶቹ በመገልገል 4 ሚሊዮን ብር የወሰዱ ግለሰቦች መኖራቸውን ለፌዴራል ፖሊስ ወንጀል ምርመራ ቢሮ አመልክቶ ነበር። ቢሮው የደረሰውን ጥቆማ መነሻ በማድረግ ገርጂ፣ መሳለሚያ፣ አራዳና ለምገና በሚገኙት የአዲስ ብድርና ቁጠባ ተቋም ቅርንጫፍ ጽህፈት ቤቶች ባደረገው ክትትል በህገወጥ መንገድ ከተቋሙ ብድር ወስዷል የተባሉ አቶ ሳምሶን ፈረደና ግብረአበሮቻቸው ከ4 ሚሊዮን ብር በላይ ጉዳት ማድረሳቸውን አረጋግጧል። በፌዴራል ፖሊስ የወንጀል ምርመራ ቢሮ የህገወጥ ገንዘብ ዝውውር ወንጀል ምርመራ ማስተባበሪያ ኃላፊ ሳጅን አለምነው አታላይ።
ሀሰተኛ የቀበሌ ነዋሪነት መታወቂያ፣ ሀሰተኛ የግብር ከፋይነት መለያ ቁጥር ወይም TIN number፣ የንግድ ስራ ፈቃድ፣ የንግድ ፈቃድ፣ ያላገባ ሰርተፊኬት ወይም ያላገባች፣ ለመያዣነት የሚያገለግል የባለቤትነት መታወቂያ ወይም ሊብሬ፣ እነዚህን ሰነዶች መጠቀም 28,270,000 ጉዳት በተቋሙ ላይ እንዳደረሰ ምርመራ ክፍላችን እንግዲህ እስካሁን ድረስ ማረጋገጥ የተቻለው።
ሳጅን አለምነው ቢሮ በህገወጥ ድርጊቱ ተሳታፊ ናቸው የተባሉ ግለሰቦችን ንብረት በኤግዚቢትነት በመያዝ በተጠርጣሪዎቹ ላይ ምርመራ እያደረገ መሆኑንም አብራርተዋል።
በሶስት አይነት አፈጻጸም የወንጀል ድርጊቶች 12 ተጠርጣሪዎችን ይዘናል። አንደኛው group ከባንኩ ሀሰተኛ ሰነዶችን ይዘው በመቅረብ ይህን 28,270,000 ብር የወሰዱ ናቸው። ሁለተኛው group እነዚህን ሀሰተኛ ሰነዶች ያዘጋጁ ሶስት ተጠርጣሪዎችን ይዘዋል።
በሶስተኛ group ያሉት የተቋሙ ሰራተኞች ናቸው።
ተጠርጣሪዎቹ የሐሰተኛ ሰነዶችን በማዘጋጀትና በመጠቀም፣ የመንግስት የስራ ኃላፊነትን በአግባቡ ባለመወጣት፣ በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ መጠቀም በሚሉ ጉዳዮች ምርመራ እየተጣራባቸውም ይገኛል።
ምርመራችን አሁን በስፋት ለማጣራት ያለ ነው። በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ የማቅረብ ስራም የተፈጸመ ስለሆነ በዛ መልኩ ንብረቶችን በአዋጁ መሰረት 780 መሰረት የማጣራት ስራ እንሰራለን።
የፋይናንስ ተቋማት በሐሰተኛ ሰነዶች ምክንያት ሊደርሱባቸው የሚችሉ የማጭበርበር ድርጊቶችን ለመከላከል አሰራራቸውን እንዲፈትሹና በጥብቅ ዲሲፕሊን ስራቸውን እንዲፈጽሙ የፌዴራል ፖሊስ ወንጀል ምርመራ ቢሮ አሳስቧል።
ከኢቢሲ የሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።